ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን። የሺ የወሎ YouTube channel ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ፈጣሪ የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። እንዴት ነው የአውደ ዓመት ዝግጅት? በውጭም በሀገርም ያላችሁ ያለን እንዴት እንዴት እያረጋችሁት ነው? በያለንበት ሆነን እንግዲህ ማስታወስ ማክበራችን አይቀርምና እኔም እንግዲህ ዛሬ ባለኝ አቅም በቻልኩት አቅም ያው ከሰዓት ከሁሉም እጥረት የተነሳ ነው። ስለ ሁሉም ነገር እግዚአብሔር ይመስገን፣ እግዚአብሔር ያስተካክለዋል ሁሉንም ነገር። እና አሁን የምሰራው ዛሬ ዶሮ አልሰራም፣ ስጋ ነው የምሰራው እና ስጋዬን ይኸው በዚህ መልኩ ከታትፌ አስቀምጨዋለሁ ማለት ነው። ሽንኩርቴን ግን አጥቤ ልጬ አስቀምጫለሁ እና ዝንጅብሌንና ነጭ ሽንኩርቴን ደግሞ በዚህ መልኩ ልጨዋለሁ፣ ፈጨዋለሁ። ቲማቲሜንም ደግሞ በዚህ መልኩ አዘጋጅቻለሁ። ቲማቲሜንም እፈጫለሁ። የሽንኩርት መፍጫዬን ማሽን እዚህ ጋር አዘጋጅቻለሁ። ከዛ ሽንኩርቴን ለሁለት ለሁለት አድርጌ ወደ ማሽን እንዴት እንደማደርግ ደግሞ አሳያችኋለሁ። አብረን እንከታተል ተመልካቾች። እሺ ተመልካቾቼ፣ ሽንኩርቴን ለሁለት ለሁለት አድርጌ ከማሽኑ ላይም አድርጌያለሁ። ከዛ ደግሞ ማሽኔን እንደዚህ አድርጌ ገጥምና ማለት ነው። እንደዚህ አድርጌ እንግዲህ ያው ካሜራ ባለሙያን ነው ካሜራ ባለሙያን እስከምናዘጋጅ ድረስ ያው እኛው ራሳችንን ምን አምቧትረው ማለት ነው። በስመ አብ ወወልድ ወመንፈስ እንደዚህ አድርገን ሁሉንም እንፈጨዋለን። በዚህ መልኩ ይሄንንም እንፈጨዋለሁ፣ ቲማቲሜንም ሁሉንም እፈጫለሁ ማለት ነው። እሺ ውዶች፣ ይሄው ሽንኩርቴን በዚህ መልኩ ፈጭቼ ጨርሻለሁ። አሁን ጋዜ ላይ ጥጃለሁ። ከዛ ደግሞ ቲማቲሜንም እንደዚህ አድርጌያለሁ። ቲማቲሜንም እንደዚህ አድርጌ ፈጨዋለሁ። ቲማቲሜንም እንደዛው አድርጌ ፈጫለሁ ማለት ነው። እሺ ተመልካቾች፣ ዝንጅብሌና ነጭ ሽንኩርቴን ጨው አድርጌበታለሁ፣ ውሃ አድርጌበታለሁ። እስማ እሺ ተመልካቾቼ፣ ቅድም የፈጨሁት ሽንኩርት ማለት ነው። ያው በዚህ መልኩ ጥብስ አድርጌዋለሁ በዘይት ማለት ነው። በዘይት ጠብሼዋለሁ። ነጭ ሽንኩርቱንና ዝንጅብሉን ጨምሬ አብሬ ጠብሼዋለሁ። አንድ ማንኪያ ነው የጨመርኩትና አብሬ ጠብሼዋለሁ። አሁን በርበሬ እጨምራለሁ ማለት ነው። በስመ አብ ወመንፈስ ቅዱስ። በርበሬን አንድ ማንኪያ ማለት እናንተ እንደ ፍላጎታችሁ በርበሬ የሚፈልግ አለ፣ ለስለስ ያለ የሚፈልግ አለ፣ ሁለት ማንኪያ። ያው በእርግጥ እስማማ አበሻ ኮስተር ካላለ ወጥ ማንም አይነካት እና ሽንኩርቴን በዚህ መልኩ ጥብስ አድርጌያለሁ። አሁን ከዘይቴ ጋር ከሽንኩርቴ ጋር ጥብስ አረግና ቲማቲሙን አልጨመርኩትም ገና ነው። ይሄ ጥብስ ሲል ውሃውን ሲጨርስ ከዛ ደግሞ ቲማቲሙን እጨምረውና ጠብሰዋለሁ ማለት ነው። እንደዚህ አድርጌ በርበሬው በዚህ መልኩ ይበቃዋል። ስጋዬን ደግሞ የምጨምረው ጨውና 3 ማንኪያ አድርጌያለሁ። ጨውና ሎሚ አድርጌ ዘፍዘፍ አድርጌ አጥበዋለሁ። ከዛ አሁን በዚህ መልኩ እንደዚህ ሆኖ እንትን ይላል፣ ጥብስ ይላል ማለት ነው። እሺ ተመልካቾች፣ ይኸው በርበሬና ሽንኩርቴ በዚህ መልኩ ተጠብሷል። ከዛ ቲማቲሜን እጨምርበታለሁ። በስመ በርበሬው እንዳያቃጥል ማለት ነው። ያው በርበሬው እንዳያቃጥለን፣ ምክንያቱም የግዥ በርበሬ በዚህ መልኩ አሁን ቅመሜን እጨምራለሁ። ቅመሜን መጀመሪያ እዚህ ያልጨመርኩት እንዳይቃጠልብኝ፣ ከተቃጠለ ጣዕሙ ጥሩ አይሆንም። ሁለት ማጂና ያው የሚያስፈልጉትን ቅመሞችን አዘጋጅቻለሁ። እንደገና ደግሞ ይሄንን መከለሻ ኮረሪማ ምናምን መጨረሻ ላይ ነው የምጨምረው ማለት ነው። መጨረሻ ላይ ነው የምጨምረው። ምናልባት ቪዲዮ ላይ ካላስገባሁት መከለሻውን መጨረሻ ላይ ይሄ ያው ከቲማቲሙ ጋር አብሮ እንትን እንዲል ነው። ይሄ እንደዚህ እሺ ተመልካቾች፣ ስጋዬ ደግሞ አያችሁ፣ ስጋዬን እንደዚህ አድርጌ በዚህ መልኩ ዝፍዝፍ አደርገዋለሁ። ቬኒጋርና ጨው አድርጌ ማለት ነው። ከዛ ትንሽ አያችሁት እንደዚህ አድርጎ ትንሽ አንድ 10 ደቂቃ ምናምን ይሁንና ጥብ አድርጌ ጨምረዋል። ተመልካቾች ይኸው አሁን ደግሞ ስጋዬን አጥቤዋለሁ። ስጋዬን አጥቤ ከዛ ስጋ ደርቄ አብሮ ይመስላል አብሬ ጥብስ አደርገዋለሁ። እንደዚህ አድርጌ አብሬ ጥብስ አድርገዋለሁ። እሺ ተመልካቾች፣ እንቁላሌን ደግሞ በዚህ መልኩ አድርጌ እንቀቅለዋለሁ። እንቁላሌ ማለት ግዴታ ለዶሮ ብቻ መሆን የለበትም። ለስጋም ብናረግበት ችግር የለውም። አመት ባል አመት ባል በምን ይምሰል ታዲያ ማለት ዶሮዋን ስላልፈለኳት ነው ስጋ ያረኩት ማለት ነውና ከዛ ይሄንን ሎሚያችን መስማም እንደዚህ አድርገን እንጨምርበታለን። ማርያምን ስትልጡት ማለት ነው አያስቸግራችሁም። እንደዚህ አድርጋችሁ አብራችሁ ተውት። ከዛ ስትልጡት በቃ ውልቅ ብሎ ነው የሚወጣው። በቃ እንደዚህ አድርጌ ጥጄዋለሁ እንቁላሌን ማለት ነውና ስንልጠው ከእንትኑ ጋር አይጣበቅም። በቃ ልቅቅ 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 ነው የሚያደርገው እንደዚህ ሎሚ አድርገን ስናቃቅለው ማለት ነው። እሺ ተመልካቾች ይኸው ስጋ ወጤ ማለት ነው። ስጋ ወጤ በዚህ መልኩ እያቆላለዋት ነው። አያችሁ እንቁላሉ አሁን ምክንያቱም ሎሚ አድርጌበታለሁ። ሎሚ ከሌለን ጨው፣ ከዛ አይሰባበርብንም። ስንልጠው ቆዳው ብቻ ሽልቅቅ ለቀቅ ለቀቅ ነው የሚለው ማርያምን አያችሁት። ከዛ ትንሽ በሰል ይበልልኝና አጠፋዋለሁ ማለት ነውና ስጋዬም ይሄን ይመስላል። እሺ ተመልካቾቼ ይኸው ውሃ ጠብ አድርጌበታለሁ። ውሃ ጠብ አድርጌበታለሁ እና ማለት ነው። ሰላም ሰላም፣ እንዴት ቆያችሁ ተመልካቾች? እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን ተመልሼ መጥቻለሁ። እንቁላሌን ቀቅዬ ልጬ ምናምን አዘጋጅቼ ይሄ እንደዚህ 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 አድርጌዋለሁ ሁሉንም ማለት ነው። ያው አንድ እጅ ስለሆንኩኝ ጨርሼዋለሁ። እንደዚህ አድርጌ ሁሉንም ያው ቅባት እንዲገባበት ምናምን ብለው ሊያስተምሩም የለ ይኸው እንደዚህ አድርጌ ሁሉንም እንትን ብየዋለሁ እና ስማም እንግዲህ አሁን ወደ ወጤም በዚህ መልኩ በስሎ ጨውን፣ ቅመሙን፣ መከለሻ ምናምን ሁሉም ነገር አዘጋጅቻለሁ። መከለሻውንም ሁሉንም አዘጋጅቻለሁ እና እንቁላሌን ስለጨመርኩ ትንሽ ትንሽ ተክተክ አደርገዋለሁ እንጂ ሁሉም ነገር ተዘጋጅቶ አልቋል። ያለው ነገር ይሄን ይመስላል። ጨው ሁሉም ነገር ዶሮ አይደለም እንግዲህ ያው ስጋ ነው የሰራ ነው። ይህ በነገራችን ላይ የዚህ ሀገር ዶሮ እኮ እንደ ሀገራችን አይደለም። ማርያምን የሀገራችን ዶሮ በጣም ይጣፍጣል። እዛው ብታንስም ማለት ነው በጣም ነው የሚጣፍጠው። የዚህ ሀገር ዶሮ ለምን እንደሆነ አላውቅም ብዙም እንትን ስለማይል እና ያለው ነገር ይሄንን ይመስላል። እግዚአብሔር አምላክ ሀገራችን ሰላም ያድርግልን። እውነት ሀገራችን ሰላም ያድርግልን። እግዚአብሔር አምላክ በቃችሁ ይበለን። እውነት ኧረ ሰላም ናፈቀን። እግዚአብሔር አምላክ እሱ ያስበን። እግዚአብሔር አምላክ በስደት ላይ ያለንም በሀገርም በውጭም በሁሉም ያለበት ቦታ እግዚአብሔር አምላክ እሱ ይጠብቀን እላለሁ። መልካም በዓል ለሁላችንም በያለንበት።